ስራ አይናቅም። ስራ የሚንቅ ሰው ካለ በጣም አቅሙን የማያቅ ማንነቱን የማያቅ ነው። ምንም አይነት ስራ አይናቅም። ለምሳሌ እኛ አገር አካባቢ በአገራችን ስራን የሚንቁ ሰዎች አሉ። የተወሰነውን ስራ አንስተው ይህንን ስራ የሚሰሩት እንደዚህ ናቸው፣ ይህንን ስራ የሚሰሩት እንዲህ ናቸው እያሉ ስራ መስራት የተናቀ ነው፣ ማነው ስራ መስራት ጥሩ ጥሩ አይደለም እንዲህ ብሎ ሰው እስከሚያስብ ድረስ የስራን ክብር ዝቅ የሚያደርጉ ሰዎች አሉ። ለምሳሌ ብረት ቀጥቃጭ ሆኖ መስራት፣ የብረት ስራ መስራት በጣም የተከበረና የሚወደድ ስራ ነው። ከአንቢያዎቹ መካከል ነቢዩላህ ዳውድ ዓለይሂ ሰላም የብረት ቅጥቀጣ ስራ ነበር የሚሰሩት። ግን አንዳንድ ሰው ብረት ቀጥቃጮችን እንደ ዝቅተኛ ኗሪ እንደ ሆነ ነገር አድርገው ስም ለማጥፋትና ለማሸማቀቅ የሚፈልጉ ሰዎች አሉ። አንደኛ የስራ ፍቅር የሌላቸው ሰዎች ናቸው። ሁለተኛ የሰውን ክብር የማያውቁ ሰዎች ናቸው። ሶስተኛ ደግሞ የራሳቸውን ደካማ ጎን ለመሸፈን የሚፈልጉ ሰዎች ናቸው። አራተኛ ስለበለጧቸው ለመፎካከርም አስበው ሊሆን ይችላል። ብረትም ስራ የሚሰራ፣ በአናጺነት ሙያም የተሰማራ፣ በግንበኝነትም የተሰማራ፣ በየትኛውም ሙያ የሚሰማራ ማንኛውም ሰራተኛ ስራው ከአላህ ዘንዳ ክብር አለው። ያንን ስራ በመስራቱ ምንም አይነት ዝቅ የሚያደርገውም ነገር የለም። የሚያስመጡት ከፍ ካሉ፣ ግንበኞቹ ዝቅ ካሉማ ይሄማ እንግዲህ እንደው አላህ ዓዲል አይደለም ብሎ አላህን እስከ መውቀስ ድረስ የሚያደርስ ነገር ነው። ግንብም የሚገነቡት ቆዳም እያለፉ ቆዳን የሚያዘጋጁ፣ ቆዳ እየፋቁ ቆዳን የሚያዘጋጁትም፣ ብረት እየቀጠቀጡ ለቢላዋም ለመዶሻም ለምንም የሚያዘጋጁትም፣ እንደዚሁም አናጺ ሆነው የሚሰሩትም፣ ግንበኛ ሆነውም የሚሰሩትም፣ ኮርኔስ የሚሰሩትም፣ የኮምፒውተርም ሰራተኞች፣ የሂሳብም ሰራተኞች፣ ማንኛውም ሙያ ላይ የሚሰማሩ አካላት በሸሪዓ የተወደዱ ናቸው። ስራቸውን አላህ ይወድላቸዋል፣ ያከብርላቸዋል። ከባህል አንጻር የብረት ቀጥቃጮችን፣ ቆዳ የሚፍቁትን ወይ ደግሞ የሆነ ቀለል ያለ ብለው የሚያስቡትን፣ ሊስትሮም ሆነ የሚሰሩትን፣ ፌስታልን የሚያዞሩትን የሚጠላ ሰው ወይም የሚንቅ ሰው ወይም ደግሞ ከመናቁ የተነሳ አንጋባም ብሎ የሚያስብ ሰው የራሱን ደካማ ጎን ለመሸፈን ካልሆነ በስተቀር እስልምና ይሄንን ነገር አይቀበለውም። ምን ችግር አለበት ስራ? ነቢዩላህ ዳውድ ደካማ ናቸው ማለት ነው? ልንጋባቸው አይገባም ማለት ነው? እንትን ነበር፣ ብረት ስራ ነበር የሚሰሩት፣ ብረት ቀጥቃጭ ነበሩ። ምን ችግር አለበት? ነቢያችን ዓለይሂ ሰላቱ ወሰላም የራሳቸውን ጫማ ራሳቸው ሊስትሮ ሆነው ይሰፉት ነበረ። አሁን ጫማ መስፋት ወራዳ ነው ብለን ማሰብ አለብን? እንዲህ አይነቱ አስተሳሰብ ሸሪዓው የማይቀበለው ነውና በዚህ አጋጣሚ ብረት ላይ ስራ የምትሰሩት አቃቂ ፋብሪካም ቢሆን፣ እዚህ ብረት ተራ ላይ ብረት የምትቀጠቅጡም፣ ሊስትሮ ላይ የምትሰሩም፣ እንደዚሁም ደግሞ በተለያዩ ሙያዎች ላይ የምትሰማሩ እስልምና ይደግፋችኋል፣ እስልምና ያከብራችኋል፣ ዑለማዎቹም ይደግፏችኋል። ምንም አይነት ችግር የለባችሁም። ተረጋጉ፣ በራሳችሁ ተማመኑ ነው። ግን ማሳሰቢያ አለኝ። ማሳሰቢያ ምንድነው? በምትሰሩት ስራ ላይ ሁላችሁም የተጣራ የተዋጣለት አስተማማኝ የሆነ ስራ ስሩ። ቆዳ የሚፍቁት አስተካክለው ይፋቁ፣ ብረት የሚቀጠቅጡት በደንብ ይስሩ፣ አናጺዎቹም በደንብ አድርገው እንትኑን ያዋቅሩት፣ መሐንዲሶችም ይዋጣላቸው። ጋራጅ ላይ የምትሰሩትን መኪናውን በደንብ ሰርታችሁ ጽድት አድርጋችሁ አውጡ። لأن النبي صلى الله عليه وسلم يقول إن الله يحب إذا عمل العبد عملا أن يتقنه። አላህ ሰዎች ስራ ሲሰሩ አሳምረው እንዲሰሩት ይወዳል ብለዋል። አሳምራችሁ ስሩ፣ ዲኑ በጣም ይደግፋችኋል። ማንም አካል ከባህል አንጻር እንትን ቢሏችሁ ለማያቅ ሰው መቼም ምንም ልትሉት አይገባም እንጂ ያላወቁ ሰዎች ናቸው ይሄንን ያሉት። እናንተ ልትረጋጉ ይገባል ለማለት ነው። አጋጣሚውን ተጠቅሜ ይችን መልእክት ለማስተላለፍ ፈልጌ ነው።